ኤለን መስክማ እኛ ሀገር ቢመጣ መጀመሪያ የሚዘጋው ማን የሚዘጋ ይመስላል?
ፌዴራል ይሁንላቸው።
መጀመሪያ ኤለን መስክ አሁን ዋናው አሜሪካ የተቀጠረው እሱ እንትን ለማለት ነው፣ ያለውን ቢሮክራሲ ለመቀነስ ምናምን፣ አላስፈላጊ የመንግስት መስሪያ ቤቶችን ለመቀነስ ነው። መጀመሪያ ማን የሚቀንስ ይመስላል ኢትዮጵያ ቢመጣ? የዛች ሴትዮ አንዷ ስራ ምን መሰለህ? የአንዷ ሴትዮ ስራ በእውነት ነው የምልህ ዴቭ፣ እያንዳንዱን እየገለጠች፣ እያንዳንዱን ገጽ እየገለጠች ማህተም፣ እያንዳንዱ እየገለጠች ፓም፣ ከሰዓት ሙሉ። ሌላዋ ሴትዮ ስራው ምንድን ነው ታውቃለህ? እሱን እንደገና ወይ ጉድ ቅድድ እያደረጉ ማስቀመጥ።
እሱን መቁጠር ነው እሱ።
Buddy, it's nice to see you.
Nice to see you too.
ጥላሁን ገሰሰ የሆነ ጊዜ በጩቤ ተወግቶ ነበር፣ ትዝ ይልሃል?
አዎ።
ከዛ ደግሞ ቴዲ አፍሮ ታስሮ ነበር።
አዎ።
ከዛ ሰመረ ባሪያው ታሰረ። አንዳቸውም ወጥተው በትክክል ለምን እንደታሰሩ አልተናገሩም፣ ወይ ደግሞ ለምን እንደተወጉ። ሁሉም ሆዴ ሆዴ ብቻ ነው ቋቅ ያለኝ።
ሆድ ይፍጀው ነው ያለው።
የኢትዮጵያ ቢሮክራሲ ከቤት ነው የሚጀምረው የሚል ፕሮግራም ነው የዛሬ ፕሮግራማችን። ዴቭ፣ ቢሮክራሲ የታወቀ ነው።
ፕሮግራማችን ያ
ኢትዮጵያ እኔ ሳድግም ስወለድም ሳረጅም እንዳለ ቢሮክራሲው ነው ያስረጀን ብዙዎቻችንን። ዋናው የምናወራው መስሪያ ቤት ስንደርስ፣ ቢሮዎች ስንደርስ ያለውን ቢሮክራሲ ሳይሆን ገና ከቤት ሳንወጣ ያለውን ቢሮክራሲ ነው የምናወራው። የኢትዮጵያ ቢሮክራሲ ከቤት የሚጀምር ነው።
የዛሬ እንትናችን ርዕሳችን ማለት ነው።
ከዛ በፊት ግን ዴቭ ራሱ እዚህ መምጣት ቢሮክራሲ አድርጎት ነበር። አንተን ዴቭ፣ የኛን ተከታታዮች ኢትዮጵያ ተገናኝተን ነበር። ተገናኝተን እነሱን ጋብዘናል። ግማሹን ገንዘባችንን በዩቱብ ያገኘነው ገንዘብ አዎ ጨፈ ዴቭ የታል ምናምን አለ።
የተወሰኑትን ቪዲዮ ላይ አይቻለሁ።
እኔ ግን ዴቭን ከአሜሪካ ከመጣን ወዲህ ዴቭን እንደውም በደንብ አላገኘሁትም ብያቸዋል። ያንተን ቢሮክራሲ አስረዳ። ምንድነው ቢሮክራሲ ያደረግከው አንተ ራስህ መምጣት ስቱዲዮ?
ብርዱ ራሱ አንዱ ቢሮክራሲ ነው። ባለፈው ዓመት እንዳዩን ከሆነ ከጣራ ላይ በረዶ ስናወርድ ነበረ።
በስመ አብ። አዎ
ታስታውሳላችሁ? ባለፈው ዓመት ላይ ከጣራ ላይ በረዶ ስናወርድ ነበር። አሁን ደግሞ ራሳችንን ነው ቤት ውስጥ መደበቅ የነበረብን። በዛ ምክንያት ነው የጠፋሁት።
እሱን ሸሽተህ ነው።
ዓመት አለፈን።
አይ ምነው
አዎ ግን ከተገናኘን እንደዚህ እንትን ላይ
ቆጠራው ከበደን። አይ አሜሪካ ደርሰን ከመጣን በኋላ ገብተን እናውቃለን ስቱዲዮ አብረን አልገባንም።
እኮ ዓመት አለፈን። ታዲያ እሱ ነው እኮ አሜሪካን እኮ ዛሬ ዓመት
አሜሪካ no አሜሪካ summer ላይ ነበር ነው፣ summer ላይ ነበር።
summer ላይ ነበር።
ያ no ያኛውን ስራ ፈርተን
አይ አልሞላንም። ታዲያ እንደዛ ከሆነማ 364 ቀን ብቻ ነው።
6 ወር አካባቢ 6 ወር አካባቢ no። አንተ እንደውም እዚህ ላይ የድሮን ቪዲዮ ያስገባዋል፣ የክረምቱን ቪዲዮ። ውጭው በነገራችን ላይ ክረምቱ ደህና ነው፣ ከአምናው ይሻላል፣ ከአምናው ይሻላል።
አይ እኔ አይ አምና ወጭም ስንሰራ ስለነበረ እንዴ አሁን በጣም እኮ ነው የሚበርደው ውጭ ላይ
በጣም ይበርዳል።
ቅዝቃዜው።
ለማንኛውም ዴቭ ጠፍቶ ነበር። በቀደም ዕለት የጻፈልን ሰው ነበር፣ ሳቃችሁ ናፈቀኝ ያለው። እስኪ አንድ ሁለት ሶስት ብለን እንሳቅ።
Okay ሳቅማ የደስታ ምንጭ አይደለም።
የኔ ሳቅማ የጉራ ነው ይመስለው።
አዎ ከእንትን ጋርም
የኔ ሳቅ የጉራ ነው ይመስለው፣ ግን እንደዚህ ነው የምስቀው normally ከልቤ ነው። ከሳቅ አይቀር ምን አባቱ ከሄድክ አይቀር በደንብ መሄድ፣ ከሳቅ አይቀር በደንብ መሳቅ። ምን አባቱ ምንም ምን መሽኮርመም ያስፈልጋል?
ሬት አባቱ ልክ እንደተፍለቀለቀ ውሃ ፍልቅልቅ ማለት ነው እንጂ
ምን መሽኮርመም ያስፈልጋል? ካሳ እሺ። ወደ ዴቭ welcome። ሁላችሁም እንደምታውቁት ዴቭ ሲመጣ ስቱዲዮ ሞቅ ይላል፣ ሞቅ ደመቅ ይላል። ዴቭ
ብርጭቆ ነው የሚያሞቀን። Okay
ደመቅ የሚያደርገው ብርጭቆም አለ። ዴቭ ደመቅ ቁም ነገር ስለሌለው ነው ደመቅ የሚለው። እሺ ወደ ቢሮክራሲ እንሂድ።
ኧረ ቁም ነገር አለ።
እኛ ራሳችን ቢሮክራሲ ያደርግ ነው።
እሺ
ዴቭ እኔ ኢትዮጵያ፣ ሁለታችንም ኢትዮጵያ ነበርን። ኢትዮጵያ ነው ያደግነው፣ ኢትዮጵያ ነው ያረጀነው አለ፣ እዚህ ነው ያረጀነው። ቋቅ የሚለኝ ነገር ኢትዮጵያ ቢሮክራሲው ነው። ቢሮክራሲው ነው። ልክ የሆነ ቢሮ ስትደርስ ስለ ገቢዎች አውርተናል፣ ስለ ብዙዎች አውርተናል። ያላቸው ቢሮክራሲ ኤለን መስክ ያስፈልጋቸዋል። እንደ ትራምፕ ኤለን መስክ ገብቶ ብዙ ሰው የሚያባርርልኝ ሰው፣ ብዙ ሰው የሚያባርርልኝ ሰው።
በቃ
ኤለን መስክማ እኛ ሀገር ቢመጣ መጀመሪያ የሚዘጋው ማን የሚዘጋ ይመስላል?
ፌዴራል ይሁንላቸው።
መጀመሪያ ኤለን መስክ አሁን ዋናው አሜሪካ የተቀጠረው እሱ እንትን ለማለት ነው፣ ያለውን ቢሮክራሲ ለመቀነስ ምናምን፣ አላስፈላጊ የመንግስት መስሪያ ቤቶችን ለመቀነስ ነው። መጀመሪያ ማን የሚቀንስ ይመስላል ኢትዮጵያ ቢመጣ?
ይሄ ቢጫ ካርድ የምናወጣበት ቦታ የኢትዮጵያ የዜግነት ወረቀት ቢጫ ካርድ ኢሚግሬሽን
ኢሚግሬሽን ኢሚግሬሽን፣ በስመ አብ፣ እኔ
ሚግሬሽን በነገራችን ላይ ሚግሬሽን ዋናው ይሄ ፓስፖርት የምታወጣበት ሳይሆን ይሄ ቢጫ ካርድ አሁን ብዙዎቹ ከውጭ የምንመለስ ሰዎች
ቢጫ ካርድ የምታወጣበት። እኔ ፖለቲካ አይሆንብኝና እውነትህን ነው። እኔ ገቢዎች ነበር ያሰብኩት።
አይ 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 እኔ እነሱ
እኔ ገቢዎች ነበር የምዘጋው መጀመሪያ። ግን አንተ ኢሚግሬሽን ያሉ ሰዎች እኔ በኢህአዴጎችም ጊዜ ነበርኩ ሄጄ አይቻለሁኝ። እዛ ጊዜ ነው እንደውም ፓስፖርት ያወጣሁት ምናምን። አሁን ደግሞ በእንትኖቹ ጊዜ አይደለም ግን anyway አሁን ያሉ ደግሞ ሰዎች አሉ። እኔ for some reason እዛ ያሉ ሰዎች ቁጡ ናቸው፣ ቁጡ ናቸው። እንደዚሁ ይበሽቁብሃል። ድሮ በኢህአዴጎቹ ጊዜ የሉም፣ አሁን አያስሩኝም፣ እናገራለሁ። በእነሱ ጊዜ በጣም ነበር የሚበሽቁብህ። ሲያዩ ራሱ already ተናደዋል፣ ወስነዋል። አንተ መጥፎ ሰው ነህ ምናምን ብለው ወስነዋል። አንዳንዶቹ አስተማሪዎችን ነው የሚመስሉኝ። የቤት ስራ ሳልሰራ ዝም ብዬ እጄን ስዘረጋ እንደዛ ነበር የሚወስዱት እና ስፈራቸዋለህ።
ተፈራቸዋለሁ እኮ አጠገባቸው ስል እነሱ ይመስሉኛል እኔ ፍቃዱን ሁሉ የሚሰጡትና ፍቃዱን የሚከለክሉ
አዎ ቪዛ የሚሰጡ ይመስላቸዋል። አሁንም ያላችሁት እንደውም ቪዛ የሚሰጡ ይመስላቸዋል። እነሱ ፓስፖርቱን ሲሰጡ ቪዛ የሚሰጡ by the way ፓስፖርቱን ብትሰጡንም ባትሰጡንም አያግዝም።
እንዴ
ፓስፖርቱ ላይ ነው ቪዛውን የሚያስፈልገን።
ያው ጊዜህን ያጉላሉሃል እንጂ ምንም እንትን የሚደረግ ነገር የለም። ግን ቀና ቢሆኑ ለሁሉም እንዴት ነበረ?
አዎ እነሱ ለራሳቸው ጤና ጥሩ ነበር።
አዎ እነሱም አንድ ቀን እኮ መውጣታቸው አይቀርም።
ቀን ነው እንደዚሁ ቁጭ ብለህ ቢሮ ውስጥ ያው የሚያስጠላ ቢሮ ውስጥ ቁጭ ብለህ ስትውል at least ግድግዳው አያምር፣ መስኮቱ አያምር፣ መሬቱ አያምር።
አንድ ፊልም ነበረ፣ ምንድን ነበር ፎክስ ምንድን ነበር የሚለው እነዛ እንትኖቹ በእነሱ ደግሞ መሰለህ ርዕሱ ታውቃለህ?
የትኛው?
እነዚህ የቀርፋፎቹና መኪና ሲነዱ በጣም ፈጣን ናቸው። ምንድን ዙቶፖሊስ እንደው ቀንጨብ አድርገህ እሱን እንትን ብታደርግ
ዙቶፖሊስ፣ ዙቶፖሊስ፣ ዙቶፖሊስ ላይ እንደውም ያንተነ favorite scene አለ እና አንዷ ቸኩላ ጉዳዩን ለማስፈጸም እያለች ስታወራ ያኛው "What can I do
እንዲህ እንዲህ አይ
for you?" ይልና ይቆያል። ዝም ብሎ ይቆይና "Today."
መጨረሻ ነው እንትን የሚያደርገው።
እነዚህ እንደዛ አይነግሩህም። ምን ላድርግልህ ምናምን አሉ። እነዚህ አውቀው ያዩትና document ን
ቁጭ ያደርጉትና ሽንት ቤት ሄዳሉ። ያው ነው ምንም እኮ ብዙ ወሬውን አይደለም እንትን የሚያደርጉት አካሄዳቸው ራሱ ደግሞ አይተው ከሆነ
አውቀው ነው የሚሄዱት። ተከትላቸው የሆነ ነገር ሽንት ቤት ተከትላቸው የሆነ ነገር እንድሰጣቸው ነው።
በቃ ትቆምና I don't know።
እሺ
እሺ anyways
ወደ ቢሮ እሺ።
አንዴ ነበር የሄድኩት እና ትንሽ እንትን ብዬ ነው የመጣሁት።
አይ
ቢሆንም
ቢሮክራሲ አድርገዋል። አንተ ራስ መምጣት welcome። Anyways ዴቭ አንተ ስመጣ
ያኔ ቢሮክራሲ አዎ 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 በጣም ግን ብርዱ ነው። አንድ ነገር ይታይልኝ እኔ እሱን ያልቻልኩት።
እኔ ቀልዴ ራሱ የሚስቅልኝ ሰው አገኛለሁ። ቀልዴ ራሱ የሚስቅልኝ ሰው አገኛለሁ። አረ ወደ point ኣችን እንግባ።
እሺ
ግሮቭ ጋርደን ነው የነበርን። ባለፈው የነበርን ጊዜ የነበራችሁ ተከታታዮቻችን ዴቭን miss አደረገ ነው ያላችሁት እውነታችሁ እና I miss ዴቭ።
መጥቻለሁኝ። በጣም thank you።
የዛን ቀንም አብረን 15,000 ብር ጨርሰናል።
Okay
የእኛ ደጋፊዎች by the way እኛ ጎበዝ ናቸው እንጂ እንደዚህ መከታተል አበላል ጎበዝ አይደሉም። 30,000 ለመጨረስ ነበር የተገናኘ ነው። 15 ሺህንም በግድ ነው የጨረስነው።
እሱማ እንዴት አድርገው ይጨርሱት በአንድ ጊዜ? በማግስቱ ምን ይሆናሉ? ሆድ እኮ ደግሞ ባገኘው ነው አይደል? ይለምድና
Tip ራሱ ሰጥተን አልጨረስንም እና anyways በጣም ቆንጆ ጊዜ ነበር።
እኔም እመጣለሁ ከ3 ወር በኋላ፣
ዴቭ የታል? ትሄዳለህ ለካ።
ከ3 ወር በኋላ አዎ።
ኦ ብቻ የቀረውን 15,000 እግዚአብሔርን የቀረውን 15,000 ነው የቀረውን 15,000 ይዘህ ትሄዳለህ።
ግን አላገኛቸውም፣ ግን አላገኛቸውም። ሰምታችኋል።
አዎ የቀረውን 15,000 ይዘህ ሄደህ በእናትህ አንተ ደግሞ ለብቻ ታዘጋጃለህ ፕሮግራም።
በቃ እሺ፣
Okay ጥሩ። መቄዶንያን መቼም መቄዶንያን አናግዝም፣ ተከታታዮቻችን ነው የምናግዘው ተከታታዮቻችን።
አቅም ቢኖረን እናግዛ።
እሺ anyways ወደ ቢሮክራሲው እንግባና ከዛ በፊት የተፈጠሩ ነገሮች አሉ። ሰሞኑን ሰመረ ባሪያው ታስሮ ነበር፣ ወጣ፣ አሁን ተፈቷል። ሰመረ ባሪያው by the way እኛ በጣም ደጋፊያችን፣ በጣም positive ሰው፣ በጣም መወደው ሰው፣ idea ዎቹን መወዳቸው ሰው ምናምን ነው።
ሁለት ጊዜ ሄዳል። አግኝተው ታውቃለህ?
በአሁኑ አላገኘሁትም፣ በፊት አግኝቼዋለሁ። He's very positive። ባለፈው አስረውት ነበር። አስረውት በል ታስሮ ነበር። አስረውት አይደለም ነው አስረውት ካልኩኝ የሆኑ ሰዎች እያልኩኝ ነው፣ ግን ታስሮ ነበር የሚል ወሬ ነው የሰማሁት።
አንተ እዚህ እያለህ እኮ ነው። አሁን በቀደም ሳምንት ሆነ አለፈ።
ለምን እንደታሰረ አላውቅም።
ግን እሱም መግለጫውን የሰጠ ይመስለኛል። ስለዚህ በሱ ይቅርና
ሰጥቷል። እኔ ትንሽ ያልተዋጠልኝ ነገር ጥላሁን ገሰሰ የሆነ ጊዜ በጩቤ ተወግቶ ነበር፣ ትዝ ይልሃል? ከዛ ደግሞ ቴዲ አፍሮ ታስሮ ነበር። ከዛ ሰመረ ባሪያው ታሰረ። አንዳቸውም ወጥተው በትክክል ለምን እንደታሰሩ አልተናገሩም፣ ወይ ደግሞ ለምን እንደተወጉ። ሁሉም ሆዴ
ሆዲፍጆ ነው ያለው።
ብቻ ነው ቋቅ ያለኝ።
አይ ሰመረም እንደዛ ብሎ ነበረ።
አይ ሰሜም አይ ምናምን by the way ሰመረ by the way በነገራችን ላይ ቀጥተኛ ነው።
እስቲ አዎ
እንደዚህ ቀጥታ ነው። እንደዚህ ያደርጉኝ እንደዚህ ሆንኩኝ የሚል ሰው ነው። በአሁኑ አይተው ከሆነ
በጓሮ በኩል ነው የመጣው።
አይ ተገርፎ
በጓሮ በር ነው የመጣው። በፊት ለፊት ወጥቷል።
አይ ሰሜ እኔ ወዳጅ ነኝ፣ ግን ተገርፎ የወጣ ሰው ይመስላል።
ደጋፊዎች ነው በጣም።
ጭራሽ ምን አደረገን መሰለህ? እደግፋቸዋለሁ፣ thank you ስለወጣሁኝ አንዳንድ ነገሮች አሉ እነዚህን የምናገረው ነው፣ ግን ምንም አለ ብዙ ነገር የተናገረው ግን ምንም አልነገረንም። At same time ምንም አልነገረንም። የሆነ ነገር ተናግሯል።
ለራሱ ተናግሯል። ግን ለሆዱ
ቪዲዮ ተልኮልኝ 10 ደቂቃ ምናምን ቪዲዮ ተልኮልኝ አየሁት። ብዙ ነገር የተናገረው ግን at same time እኔ የሰመረ ንግግሮች መወዳቸው ቀጥታ የሚፈልገው ነገር ነው የሚናገረው። በአሁኑ ግን በጣም ማሳጅ ሆነብኝ።
በሆዱ ነው ያወራው።
የት እንደሚደርስ ማታውቀው massage፣ happy ending የሌለ ራሳችሁ ያስ anyways ወደ ቢሮክራሲ እንሂድ።
እሺ እንኳን በሰላም ወጣ ሰመረ።
በሰላም ወጥቷል ወይ?
አይ በሰላም ነው የወጣው እንዴ?
አይ እኔ አነጋገሩን ሳይሆን በሰላም የወጣ ሰው እንደዚያ አያወራም።
አይ አርብ ነው ምናምን ገብቶ ቅዳሜ እንደውም ዊኬንድን አሳረፉት። እንደውም ከስራ ገለል
ከቴዲ አፍሮ ይሻላል።
እረፍት እንዲሆን እሱን አላወቅም።
ከቴዲ አፍሮ ይሻላል። እኔ እንደውም ተስፋ አድርጌ የነበረው በቃ አሁን የሰሜ ደጋፊዎች ወደ እኔ ይመጣሉ ብዬ ነበር። አሁን እስር ቤት ሲገባ subscriber ኦቹ የተወሰኑ ወደኛ ይመጣሉ። አየህ opportunity ይሏል ነው opportunity። Anyways ሰሜ ግልጹን የሆነ ቀን እኔ እርግጠኛ ነኝ የሆነ ቀን ግልጹን ይነግረናል
ይሄም አንድ ቢሮክራሲ ነው። ይሄም ራሱ መቀባበል አንድ ቀን
ይነግረናል። I think እንደ ሰሜ አይነት ሰዎችን የሚመስለኝ እንትን የሚለው አይመስለኝም። የህዝብ ሰው ነው ሰሜ የህዝብ ሰው ነው አገኘኝ እና
ስለዚህም አይደለም ብዙም አላቆዩትም፣ መልሰውታል። ወደ ስራውም ደግሞ እንዲገባ ተደርጓል።
ግን እነሱ አንበል አሁን
ምናልባት መሳሪያዎች ይወሰዱበት አይወሰድበት
ነው አሁን እንደዚህ አባባል ራሱ የሆነ ሰዎች አስበሃል፣ probably ፖለቲካ ነገር አስበሃል።
ሰው ታዲያ ካልሆነ ማን ያስሯል?
አይ ምን ነው ቴዲ አፍሮ እኮ ሰው ገጨ ተብሎ ነው የታሰረው።
ታዲያ ሰው ገጨ ማለት ትራፊኮች ናቸው ያሰሩት ማለት ነው ቴዲ አፍሮን። ሰመረ ባሪያው ደግሞ ተደባድቦ ሊሆን ይችላል። እስካልተናገረ ድረስ ሰው እንዳሰረው ነው እንጂ እንትን የምታደርገው እንደታሰረ እሱን ከራሱ አንደበት ሰምቻለሁ።
ታስሯል ብቻ። አንድ ቀን ይነግረናል ብቻ አንድ ቀን አላውቅም።
ታስሬ አርፌ ወጣሁ ነው ያለው። ታሰርኩ አላለም።
አሪፍ ጣሪያ የ2 ቀን እስር ቤት normally ጣቢያ ነው ደግሞ ካልተፈረደብህ እስር ቤት አይባልም፣ ጣቢያ ነው የሚባለው።
ማቆያ።
አዎ ጣቢያ ደግሞ 48 አሩ ነው። እዚህ ሀገር 24 ሰዓት ይፈቀድልሃል፣ ሌላ ሀገር 48። Anyways ኧረ ወደ ቢሮክራሲ እንግባ፣
አይ እሱም ራሱ weekend እና እንትኖችን የስራ ቀኖችን ብቻ ነው የሚያካልለው።
ወደ ቢሮክራሲ እንግባ።
ይሄ ቢሮክራሲ ማለት ያለል እንዴ? በማይገባ ገብተን የምንዘባረቀው ራሱ እኮ አንዱ የቢሮክራሲ እንትን እኮ ነው።
እሺ እኔ ልጀምር።
እሺ
የኢትዮጵያ ቢሮክራሲ እቤት ነው የሚጀምረው። ያ ማለት ምን ማለት ነው? እኔ ብዙ ጊዜ ጉዳይ ላስፈጽም እወጣለሁኝ አይደለ? ኢትዮጵያ እርሜን ስሄድ ጉዳይ ማስፈጽማቸው ይኖረኛል ወይ ገቢዎች ወይ አንዱ ወይ ኢሚግሬሽን ጉዳይ ነው እናስፈጽም። ሌላ ነገር የለንም፣ ብዙ ነገር የለንም እኛ ነው ለነገሩ። ወይ ቢዝነስ እንጀምራለን ብለን ጣልቃ እንገባለን፣ ማንወጣበት ጣጣ ውስጥ እንገባለን። ወይ ኢሚግሬሽን ያን ቢጫ የሚሉት ቢጫ አይደለም ካርዱ ራሱ ቢጫ ካርድ ለማውጣት ነው የምንሄደው ወይ ለማደስ ነው።
እንገባለን። ሽሮ መልክ ካርድ
አሩ ነው ምን እንደሆነ እሱን በ cluster አድርገው ነው የሚሰጡን። 6,000 አስከፍለው
6,000።
6,000 ጨምሮታል።
አይ አሁን ወደ አዎ እንደውም አሁን በአጋጣሚ በኦንላይን ላይ ማዘዝ ትችላለህ። እንደውም እዛ ሄዶ ከግፊያው ከምናምኑ እንትን ማድረግ ትችላለህ።
ቁጡ ሰዎች
ማለት ቢሮክራሲ ማለት የራሱ ነው።
ቢሮክራሲ። አዎ ግን ከመውጣቴ በፊት እኔ የሚያጋጥመኝ ከመውጣቴ በፊት እቤት ያለው ቢሮክራሲ ነው። ቤት ከቤት እንዳትወጣ የሚይዝህ ቢሮክራሲ አለ እና የሚጀምረው ከቤት ልትወጣ ስትል በቃ ጉዳይ አለኝ ብለህ ስታስፈጽም ወይ ላድርስ የሚል ሰው አለ፣ ወይ እንዴ ለምን እንደዚህ አታደርገውም ብሎ እንደ እንትና ጋር ለምን አትደውልም መጀመሪያ ቀድመን የሚል ሰው አለ።
አዎ
አዎ ወይ ደግሞ እናትህ እንዴ
አቦሉ ሳጠጣ አይቀናም ራሱ እሱም
ቡና ሳትጠጣ ትባላለህ። ቡናው ደግሞ እኔ እዚህ ሀገር ልዩነት ለማሳየት የቡና ልዩነት ለማሳየት ኤስፕሬሶ አለ። እኔ አሁን ቤቴ ያለኝ ማሽን አለ ታውቀዋለህ።
አንተም
ኤስፕሬሶ ነው። ሶስቱንም አቦል ጀባ ምናምን ነው ምንድን ነው አቦል ጀባ
በረካ ነው።
በረካ ነው በረካም አይደለም አቦል ጀባና
አቦል በረካና ጀበና እንደዚህ በረካ ሶስተኛ ነው።
እሺ አንድ ላይ ጥምዝዝ እንደዚህ አድርጎ shot እንደ shot ወስደህ ነው የምትወጣው እዚህ ሀገር።
ሶስቱንም
እሷም ታደርጋለህ ብለህ ቀጥታ ወደ ስራ ትሄዳለህ። እዛ እንዴ ቡናማ ሳትጠጣ አትወጣም ትባላለህ። ያ ቡና ደግሞ ቀስ አቀዳዳቸው እኔ ያበሽቀኛል። አቀዳዳቸው ራሱ ቀስ እያለ ነው እንዳይደረፍስ ተብሎ።
እንዳይደፈርስ ታዲያ
አዎ እኔ ከ Europe የመጣ ሰው ቶሎ ቶሎ የሚራመደው ቶሎ መሄድ ነው ፈልገው ሄጄ ገና እኮ ጦር ኃይሎች እንትን ይጠብቀሃል፣ ትራፊኮችና ለማኞች ይጠብቀዋል። ቀጥ አድርጎ የሚይዙ ቡና ጠጣ ትባላለህ።
ያ ነው። Okay ከዛ ነው የምንጀምረው።
ቡናው ሶስት ሶስት ዙር ቡና ማለት አንዳንዱ ደግሞ ማያልቅ ወደ የሚጀምርም አለ።
ወይ ፖለቲካ ምናምን ይጀምራል በጠዋት ማለት ነው። ሶስት እሺ፣ እዛው ትያዛለህ። ቀጥሎ የሚይዝህ
ታዲያ ታሪኩም እኮ የቡና እኮ እሱ ነው አይደል እንዴ? በቃ ፖለቲካውን ሁሉንም ነገር አውርተህ እንትን አድርገህ የምትወጣበት ነው።
ትፈትፍተዋል። ራሱ ተፈትፍተው እስኪደርቅ ድረስ ነው ወሬ የሚወራው።
ስለዚህ አዎ
እኔ እንገበገባለሁ፣ ቁጭ ብዬ እንገበገባለሁ። ከዛ ደግሞ idea ይመጣላል። የሆነ ሰው የሆነ ሀሳብ ያመጣል ሁልጊዜ።
ጓደኛ ላይ ቆይ እሱ ጋር ልደውልለትና ለምን እዛ ድረስ ከምትለፋ እሱ ጋር እንደውልለት።
ለምን አንደውልለት?
ከዛ በኋላ እሺ ደውል ትሰጣለህ እድሉን እኮ የደውልለትና የሚገርም ነገር ነው እባክህ ስላለቀቀ እኮ ይለዋል።
ለምን አትደውልለትም? No, corrupt ናቸው እንጂ የመጀመሪያው ሰው መጀመሪያ corrupt ነው።
ደግሞ ደውል ባየውም እንትን
አዎ፣ ሐኪም ቤት እንኳን ስትሄድ፣ ሐኪም ቤት አስበው ዴቭ፣ ሁሉም ሰው ጤና መቼም ጤና ነው። ሐኪም ቤት ስትሄድ ሰው የሚያውቀው ሰው ይደውላል። የሚያውቀው ዶክተር ጋር ወይም የሚያውቃት ነርስ ጋር እንደዛ ይደውላል። ባንክ ስትሄድ እኔ አሁን
ሐኪም ቤት ስትላ ዶክተሩ ጋር ራሱ ይደወልለትና ዶክተሩ ራሱ ሄደ እኮ ለሕክምና እሱ ራሱ ሌላ ዶክተር ጋር ይደውልና
እኔ ሌላ ቢሮክራሲ። እኔ ስማ፣ እኔ ብሔራዊ ባንክ ጉዳይ ለማስጨረስ እናት ባንክ የሚሰራ የእህቴ ልጅ ጋር ደውዬ ጠይቀዋለሁ።
Anyway
ምን ባረግ ነው ይሻለኝ ብዬ።
ብሔራዊ የሚሰራውን okay
አዎ፣ እናት ባንክ ነው የሚሰራው የኔ የእህቴ ልጅ፣ እሱ ጋር ደውልለታለሁ። እሱ ደግሞ ቆይ ነፂ ደውዬ እነግርሃለሁ ይለኛል ማለት ነው። Still እንግዲህ ከቤት አልወጣህም።
አዎ እዛው ነው ያለኸው።
አዎ፣ ከቤት አትወጣም።
በመሀል ስራ መጥቶበታል የሰውዬ
አዎ፣ ከቤት አትወጣም ምናምን እዛው ቁጭ እንዳልክ ነው ወሬው የሚወራው። አንዳንዱ ደግሞ አስተያየት ይሰጣል። No, no, no፣ እንደሱ እኮ ማድረግ አልነበረብም እያለ ይቀጥላል ይቀጥላል ይቀጥላል። እዛው ጠዋት 2 ሰዓት የጀመርከው ቡና 3 ሰዓት ይሆናል። እዛው እያለ 4 ሰዓት ይሆናል። ከዛ እንዴ ትራፊክ እኮ አለ።
ትራፊክ ምናምን ነገር ይዝና 13 ሰዓት ይሆናል።
አዎ፣ ትንሽ ቆይ ትባላለህ እንጂ።
ምሳ ወጥተዋል ትባላለህ።
No፣ እሱማ ከሄድክ በኋላ ነው።
14 አዎ ከሄድክ
እሱማ ምሳ ወጥማ ከደረስክማ already ጉዳይን ጀምረሃል ማለት ነው። አሁን እኮ ከቤት
እና ገና መንገድ ላይ ነህ እንጂ ገና አልደረስክም እኮ እነሱ ጋር
መንገድ ላይማ ከጀመርክ ስራህን ጀምረሃል። እኔ እቤት እያለ ነው፣ እቤት ያሉትን ሰዎች ነው አሁን ጉዳይ፣ እቤት ያሉት ሰዎች እግዚአብሔር ይስጣቸው ቡና ማፍላታቸው፣
መስራታቸው ጊዜ ይስጣቸው።
ቁርሱም ጥሩ፣ የሚያውቁት ሰው ጋር መደወላቸው ቆንጆ ጥሩ።
ጥሩ በጎነት ነው፣ ደግነት ነው። እሺ
አይ በግነት አይደለም፣ እንትን ነው፣ corruption ነው። Corruption ነው። የምታውቀው ሰው ጋር ከደወልክ corruption ነው። ምክንያቱም ከአንተ በፊት የተሰለፉት ሰዎች ከአንተ በፊት ሄደው ጠዋት በጠዋት ተነስተው ጸበልም ይቅርብኝ ዛሬ ምናምን ብለው እዛ ወረፋ እየጠበቁ ነው።
ታዲያ ቡና ውስጥ corruption ነው።
አንተ እኮ ቡና እየጠጣ ነው፣ ቡና እየጠጣ ያ ምቾትህ እንዲቀጥል እኮ ነው ሰዎች no, no, ቆይ የማውቀው ሰው ጋር ልደውል የሚሉ እና
ቡና እየጠጣ እነሱም እሱን አልፎ ይሆናል እዚያ የገቡት።
ምናልባት እና ከቤት የማያስወጡ አሉ። እንደገና ደግሞ የኛ ሰው አንድ ልብ ያልኩት ነገር ዴቭ፣ እኛ ልብ ያልኩት ነገር የኛ ሰው ቅን ነው።
የእኛ ሰው በከተማ እሺ
ባህር ማዶ ነው።
ባርባር okay
የእኛ ሰው ችግሩን መሰለህ፣ አንተ የሆነ ጉዳይ አለ አይደለ? አንተ ጉዳይን ልክ ልጨርስ ስትል ጠብቆ ነው አስተያየት የሚሰጥህ። ወይ ደግሞ የሆነ ነገር ልታረግ ስትል አግዝህም አይደለም የሚያግዝህ፣ እገዛ ማያስፈልግ ቦታ ላይ ነው የሚያግዝህ። የኛ ሰው እገዛ ማያስፈልግ ቦታ ላይ already ወስናል አይደል? ታክሲ ልትይዝ፣ ታክሲ ከዚህ ከመገናኛ ተነስቼ ከዛ እዚህ ከዛ እዚህ እሄዳለሁ ብለሃል፣ ወስነሃል። ልክ እዛች ላይ ግን still አንተ ቆመህ እነሱ discuss ያደርጋሉ። አይ እንዴ ለምን አዎ ወይ እሱ ጋር ለማያሻል፣ ያኛው ደግሞ ይነሳና no, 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 እዛ ጋማ መያዝ የለበትም ብለው የለብህም ብለው እዛ ቢቻል አንተ ቆመህ እኔ እዚህ ጋር ያቃጥለኛል ሁላ እነሱ discuss ያደርጉ ይሄንን ጉዳይ፣ እኔ እኮ ወስኛለሁ፣ already ይዘውኛል በቡና፣ እነሱ ግን discuss ያደርጉታል ማለት ነው።
ቆይ Uber የሚነዳ ጓደኛ አለኝ ይላል። ይሄ ወደ መገናኛ ነው የሚሄደው፣ አንተ ወደ መሻለኪያ ነው የምትሄደው አይደል?
መጨረሻ ላይ ምን ይሆናል? አይ ወይ እኔ በዛው ወደ ፀጉር ቤት ስለሚሄድ ወይ እንትን ስለሚሄድ ለምን አላደርስህም ይመጣል።
እኔ አደርስሃለሁ።
አዎ እሺ ትላለህ፣ እሺ ትላለህ።
ይሉኝታ ይዞ ነው ግን እሺ የምትለው አይደለ ነው ወይስ ቢሮክራሲ አንተንም አስሮ ጨምቆ ይዟል አንተንም እንጂ?
ይሉንታም ይዛል። No, no፣ ስንቱን ስንቱን ዝም ታስብላለህ። ቡናውን እምቢ ብለህ፣ ቁርሱን እምቢ ብለህ፣ አስተያየቱን እምቢ ብለህ አትችለውም። ገብቶሃል? Finally ባህር ላይ ከሆንክ ዝም ብለህ መከተል ነው ያለ አማራጭ እንትኑን።
ዝም ብለህ ወደቡ እንትን ማለት
እና መጨረሻ ላይ ምን ይመጣል? አሁን እኮ ምሳ ሰዓት
ይወጣሉ።
ደርሷል ትባላለህ።
አለ ሌላም አለ ደግሞ ምሳሳ የሚበሉበትን ቦታ ስለማውቀው፣ ሌላው ደግሞ ይመጣና ምሳ የሚበሉበትን ቦታ ስለማውቀው ምሳ ቦታ ይዤ እሄዳለሁ ይላል።
እዛ ትባላለህ። አዎ። እና
ምን የመሰለ ጥሬ ስጋ ቤት ወይ ቁርጥ ቤት ይወስድና ወረፋው
እኔ መስሪያ ቤት ካሉት ሌቦች እዛ በየኢሚግሬሽን፣ በየገቢዎች፣ ወጪዎች፣ any መንገድ ትራንስፖርት እዛ ካሉ ዘራፊዎች እቤት ያለ የሚዘርፍ ይበልጣል። እውነቱን ለመናገር አንዳንዴ እሱን እዛ ያለውን ትራፊኩን ምሳ ብጋብዘው ይሻላል።
ብቻውን ነው at least ቤተሰብ ላስጨፈጭፍ ነው። Anyways እንደዛ ደግሞ ብለህ ወጥተህ አዎ አንዱ ደግሞ አብሬህ ልሂድ ምናምን ብሎ ወጥተህ ደግሞ ስትሄድ መንገድ ላይ ያለው አሁን ታክሲ ምናምን ልትይዝ አይተህ እኛ አውሮፓ ውስጥ ያለ ሰው በጣም ቶሎ ቶሎ የምንራመደው ከ A ወደ B ባም ነው፣ እንደዚህ ነው የምትሄደው አይደለ?
Okay፣ እሺ፣ ትገባታለህ። እሺ ቀጥል። አዎ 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 አዎ።
እዛ እኔ ጉዳይ ላስፈጽም ሄጄ ድሮ ዛንማርኪንግን የስፖኪዮ ስርቆት የሚያስቀር ቴክኖሎጂ እሱን ይዤ የገባው ጊዜ እዛ አንድ የሚያበሽቀኝ ነገር
ዛሬ ስንት ዓመት ነበረ እሱ ነገር? አምስት
አምስትም አለፈ ቅርብ ጊዜ ስድስት ሰባት ስድስት ሰባት አምናን የዘጋሁት company ውን።
አምስት አለፈው ቅርብ ጊዜ ሰባት።
ግን አንድ የሚያበሽቀኝ ነገር የነበረው ቢሮክራሲ እኛ ራሳችን አብረን ስንሄድ ወይ ከእህቴ ጋር ወይ ከወንድሜ ጋር ወይ ከአንዳቸው ጋር ከሚሰሩት ጋር አብረን ስንሄድ ሰው ቀስ እያለ ነው የሚሄደው። አይተልኛል። ቀስ ነው የሚሉት። ቀስ እያሉ እንደዚህ ያወሩ እየተነጋገሩ ምናምን ቁም ነገርማ እኮ ነገር ከያዙ ነው ቆሞ ነው የሚያዋራው።
አዎ ቆሞ ነው የሚያወሩት። አዎ አዎ አዎ
ቆሞ እንዴ ምን ይመስላል? እኔ እንደዚህ እነሱን እየጎተትኩ ነው የሚሄደው እና ትደርስና እነሱን ታያለህ ማለት ነው።
አዎ።
እና
ቁም ነገሩ አብሮ የሚሄድባቸው ይመስላቸውና ቆሞ ነው
መንገድ ላይ እኔ አንዳንዴ ቁጭ ብዬ አንዳንዱ ሰው አየዋለሁኝ ወይ ካፌ ምናምን ቁጭ ብዬ እየሰራው ነው፣ ቡናም ከጠጣው እየሰራው ነው። እና አንዳንዱ ሰው ቀስ እያለ ሲሄድ ስታየው የሆነ ቦታ መድረስ የሚፈልግ አይመስልም። ላለመድረስ የሚሄድ ሰው አለ።
ሰዓቱን መግደል ነው የሚፈልገው ነው ባለበት ቆም።
አዎ ባለበት ሂድ ነው፣ ባለበት ሩጥ፣ ቀስ እያለ ልክ እነሱን ሰዎች ስታገኛቸዋለህ ወይ ባንክ ስትደርስ ወይ መንገድ ትራንስፖርት ወይ ቦታ ስትደርስ ስታገኛቸው ትከሻ ላይ ይወጣሉ። አይታቸዋል። ችኩላቸው ላይ ባንክ ማቶ ባንክ ሰዎች ራሳቸው ጎበዝ ሆነዋል። 10 ሰው በአንዴ ማስተናገድ አንተ ጀመረው No አንተ no ሸክሙ እነሱ ላይ አይደለም ያለው።
በሸክም ነው በምን?
አንተን እርስ በርስ የምትሸካከመው አንተ ነህ። ትከሻ ላይ ሰው ይመጣና አንተ ቀዳዳው ላይ ያለው እሺ፣ አሁን ወንበር ወንበር አድርገውታል አንስተውት እዛ ጋር ድሆችን ነው የሚያደርጓቸው።
እንደዚህ ቀዳዳ አለቻቸው።
በመስኮት በር የሚያወጡት ነው፣ በመስኮት ብር የሚያወጡት ነው የሚያደርጓቸው። አሁን መስኮት ላይ አድርጓቸው ብሔራዊ ባንክ እነሱ እንደዚህ እንደዚህ ቀዳዳ ቀዳዳ አድርገውላቸዋል።
Okay
I think ስለሚያማቸው ምናምን መሰለኝ። እና ውስጥ ደግሞ ከቀዳዳው የሚያንሱ ሰዎች አሉ።
okay።
እንዲህ እንዲህ እያሉ የሚያዋሩ አዎ no አሁን ቢዝነስ ምናምን ብለው ቀጥታ ነው የምታዋራቸው ሰዎች ነው።
ቀዳዳ የሚያንሱ እሺ።
ቀጥታ ቁጭ ብለህ አዎ እነሱ ጋር ስትደርስማ ይጀምራል ቢሮክራሲ።
Okay
እነሱ ገንዘብ ካለህ ፈገግታቸው ይለያያል፣ ያስታውቃል። ወይ ቢሮ የዲያስፖራ ወዝ ካለህ ለወጥ ይላል።
okay። አቀባበላቸው ምናምን ነገር ለየት ነው የሚለው ሁሉ።
አዎ ደስ ይላል። ቀልድ ላይ ያስቃቸዋል።
Okay okay። ወሬ ሁል ምን ቀልድማ ቀልድ ሁሉ ማሳቂ ያስቂኝ ነው፣ ግን ወሬው ራሱ ያስቃቸዋል።
ግን ሁሉ ነገር የሚያስቃቸው ይንከባከበዋል።
Okay።
እኔ ወድጃቸዋለሁ። እኔ ብሔራዊ ባንክ ነው የሄድኩት፣ ወድጃቸዋለሁ።
ግን መጀመሪያ ቀደም ዘመዴት ነው የሚሰራው እናት ባንክ
እና ሳይቀየመኝ አይቀርም። እናት ባንክ አልሄድም እኔ አባት ሆኜ እናቴ ትሂድ። እናቴ ይሰማኛል፣
እኮ።
ይሰማኛል። ስሙን ላናግራለሁ ካፈለኩኝ፣ ያህል አልናገርም። Anyways እዛስ ግን ባንክ ደግሞ ስትሄድ of course እነሱ ልክ አንተ የጀመርከውን ወሬ አንተን document ተቀብለው የሌላ አራት ሰው ይቀበላሉ። እና አድንቄያቸዋለሁ። በአንድ አራት ሰው ማስተናገድ፣ አራት ሰው ማስተናገድ እና አሪፍ ያመጡት ዘዴ አለ። እዛ ባንክ ድረስ አሪፍ ያመጡት ዘዴ አለ። ባንክም እንደሚሉ እስቲ ቆይ እስቲ አረፍ በል አረፍ በል
ቡና ይምጣልህ ትባላለህ። Okay okay።
ይለዋል። እንደዛም ይለዋል። ቡና ይምጣልህ አረፍ በል ይለዋል። ያቺ ማለት ሌላ ሰው እያስተናገዱ ነው።
አዎ አዎ።
እምቢ ማለት ነው። እኔ ይቅርታ ብዬ ማናጀሯን ይቅርታ እኔ ጭራሽ stress ስለማድረግ stress ስላለብኝ መቆም ነው ይሻለኝ እና ጉዳዩን ቆሜ ነው ማስጨርሰው ብዬ እዛው ቆሜ stress አደርጋቸዋለሁ። Stress አደርጋቸዋለሁ። በዚህም በዛም ሽላልኮ ይጨርሱልኛል። የሚቆም ሰው አይፈልጉም። እዛ ጋር ቁጭ
ስለዚህ በዚህ አጋጣሚ ከውጭ የሚሄዱ እንደዚህ ላሉ እንትኖች ትንሽ እንትን በልላቸው።
አረፍ በሉ ካሏችሁ ልክ እንዴ
አረፌን የመጣሁት ወደ ገደለው
በደንብ አረፍ ያለው ያ የእናንተንም ጉዳይ አብረው ነው የሚያሳርፉት። አብረው አንተ ሳትቀመጥ ቁጭ ነው የሚያደርጉት እና እዛው መቆም፣ እዛው መቆምና stress ማድረግ፣ እዛው መቆም፣ አጠገባቸው መቆም።
ያቀዘቅዙታል።
ምክንያቱም እኔ አሁን ባለፈው ምን ማድረግ ጀመርኩኝ፣ ሌላ ሰው ሲመጣ ራሱ please አንዴ ጨርስልኝ ይሄንን ጉዳይ ማለት ጀመርኩ። እነሱ ማንም ሰው ቆይ አንዴ ይሄ ሰው ወረፋ ይዟል አይሉም።
እነሱ ሁሉንም ነው የሚቀበሉት።
ሁሉም ነው የሚቀበሉት።
አዎ አዎ፣ ስራቸውም ነው እንደዛም ስለሆነ ያ
ሁሉም አዎ ጎበዝ ናቸው። ግን still እኔ አንገበግበኛል። እኔ ቀድሜ መጥቼ ሌላ ሰው መጥቶ ጥያቄ ሲጠይቅ ያንገበግበኛል።
የሌላ ሰው እዚህ ሀገር ላይ አሁን እንደዚህ አይነት ነገር የለምና ነው ማለት እንትኑ ነው እኮ። አዎ አዎ።
እዚህማ መቼ እዛ ትቀርባለህ? ጭራሽ የራስህ ቢጫ የሚሰመርልህ ያ ሰው ሲጨርስ ትሄዳለህ።
መቼም ከዛ ነው የምትሄደው
ያንተን ጉዳይ ያስጨርሰሃል፣ ትወጣለህ።
እንጂ አትተዛዘልም። እንደ
እቤትም ቡና ጠጣ የሚልህ የለም።
ያው ሮቦቱ ስላለ በእሱ አፍልተህ
ኧረ ቦታ no አንደኛ፣ ሁለተኛ፣ ሶስተኛ ቡና የለም። ጠዋት አንተ ጉዳይ ካለ ጠዋት ወረድ ይሄዳል። አዎ አንተም እኮ እንደዛ ነው።
already በቃ alarm አዎ እንደ ጉዳይ ካለ በቃ ይሄዳል።
አንተም ጉዳይ ካለ ጠዋት አላገኘህም፣ ሄዳል፣ already ሄዳል። የኔንም ቡና አትፈልግም።
ታውቀዋለህ እዚህ ሁሉንም ነገር እንትን
ቀድመህ ሂያጅ ነህ እንጂ አንተ እንኳን ለነገሩ
ቡና የመጀመሪያ እንትን አይደለም።
no አንተ ለነገሩ እንኳን ጠዋት ቀድሞ ለመውጣት ቀርቶ ማታም አብረን አምሽተህ ሌላ ጉዳይ ካለ ቻው እንኳን አትልም።
ቀድሞ አልተኛም።
ዴቭ እንደውም እግዚአብሔርን ዴቭ እንደውም ያንተ ጸባይ no ጉዳይ ካለ ወደ ኋላ አትልም።
አውራው የእኔን ጉድ። እሺ ደስ ይላል። ጨፍጭፈኝ እስኪ።
የትኛው ካሜራ ላይ ነው ያደረኩት እስካሁን ታውቃለህ?
አዎ ጉዳይ ጉዳይ ነው።
ያዛኛው በጣም በጣም ዘና አልክ። በጣም ዘና ካልክ አትታይም እዛኛው ካሜራ ላይ።
እገባለሁ። አዎ እንዴ ምቾት ነው።
እግዚአብሔር እስካሁን አልነበርክም እንደ ቪዲዮ ላይ አንተ? እንደውም ማታም ከሆነ ሰላምታችንም ረዥም ስለሆነ ሰላምታችንም ቢሮክራሲ ነው አይደለ? እንደውም ቆንጆ መጣ ስንገናኝ ቢሮክራሲ ነው።
አዎ ስንገናኝ ራሱ አዎ አዎ
ስትሄድ ግን አይ በቃ እሄዳለሁ ካልክ ልሄድ ነው ብለህ መድረክ ላይ ካቀረብከው ለ discussion ይቀርባል።
በቃ ትከተፋለህ። ልክ እንደ ክትፎ ነው እንትን የምታደርገው። ለምንድን ነው የምትሄደው? ምን አለክ እንደዚህ።
እንዴ
ከዛ በኋላ ወሬ ሁሉ ወደ አንተ ይሆንና አዎ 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 ምን ትሰራለህ ሄደህ ምናምን ነገር እንትን ይላል።
ኧረ በእናትህ ትንሽ ቆይ፣ አዎ እንዴ ምን አሁን ገና ገና መምጣት አይደል እንዴ ትላለህ። ኧረ በእናትህ ዴቭ በጊዜ በቃ አንድ ብቻ አንድ አንበልና ከዛ ትባላለህ፣ በዛው ትቆያለህ። እኔ እንደኔ አይነት ሰው እምቢ አይልም።
ያ ነው። ከዛ በኋላ ቢሮክራሲው ራሱ 21 ሰዓት ለመሄድ ከፈለግ እስከ 22 23 ሰዓት ትቆያለህ እዚህ እናንተ ታደርጋለህ። እሱ ማራዘሙም ቢሮክራሲ ነው።
እንደውም ይሄማ ይራዘማል። ከዛ እያልክ የሆነ ነገር ይጨመራል፣ የሆነ ነገር ይጨመራል እያለ እያለ ሰዓቱ አልፏል። እንደውም አሪፍ title ኡ ራሱ ከቤት መውጣትም ቢሮክራሲ ነው መግባት ከቤት መውጣትም ቤትም ካለ ደግሞ ማታም ቢሆን ጉዳይም ሲያልቅ ለመውጣት ሌላ ቢሮክራሲ ነው።
አዎ እሱም ቢሮክራሲ ነው፣ ሌላ ቢሮክራሲ ነው።
እኔ ከአንተ የተማርኩት ነገር አልተማርኩም። እኔ እናገራለሁ።
አይ በግድ አስተማርኩ።
አይ አንተማ አንተ ቀጥታ ስትሄድ መሄድን ነው የምናየው
አዎ በቃ
አይደለ?
እሱም እኮ ላልናገርና ሲሄድ ሄጃለሁ ላለማለትም እኮ ያንተ እንትን ነው ይሄንን እንዲፈጠር ያደረገው።
አዎ አንተ ልም ነው የምትለው።
አዎ ምክንያቱም አንተ ከቤት ሰው ሲወጣ አትወድም።
አልወድም።
አዎ
አይ ታዲያ ከማን ጋር ላውራ?
ማን ይስማኝ ልጆች ተኛል እና ያ ነገር ስለሆነ እኔ አሁን ስወጣ ቻው አልልም፣ ቢሮክራሲም የለውም ውልቅ ብሎ እንትን ማለት ነው።
ወደዛ ጀ አዎ አንተ ልም ነው የምትለው። እኔ የተወሰነ ደቂቃ ከሄደ በኋላ ሳይ የለህም ዴቭ አምልጧል እንላለን።
ትዝ የሚለኝ እኮ ወሬው ሲቀዘቅዝብህ ነው።
ወሬ የሚመልስልኝ ሳጣ ወይ የሚስቅልኝ ሳጣ እና
አረ በጣም አሪፍ በስመ አብ። እና እስቲ አሁን
ምንድነው ምክራችን ለሰው? ምንድነው ምክራችን? ምክር አለን at the end የሆነ ነገር መቼም ማለት አለብን።
አዎ
ምንድነው ይሄን ሁሉ አውርተን አውርተን ምንድነው ምክራችን?
እንግዲህ መጨረሻ ላይ እንደኔ በቃ ማድረግ ያለብህንና መወሰን፣ ኢሚግሬሽን የምትሄድ ከሆነ ከሰው ጋር አለማውራት፣ ከራስ ጋር ብቻ አውርተህ
አለማማከር፣
ሰዓትህን ጠብቀህ መሄድ። አዎ ሰው አያስፈልግህም።
ሰው አታማክር፣ አያስፈልግም።
አዎ እዛም አያስፈልግህም።
እዛም አያስፈልግም፣ እዛም አያስፈልግም።
እዛም system ኡ ነው እንትን የሚያደርግህ።
አዎ
ስለዚህ ጠዋት ላይ በሰላም አውለኝ ብለህ ብቻ ለማንም ሳትነግር ውጣ፣ አለቀ።
ለማን ነው በሰላም ዋለ የምትለው?
በሰላም አላለኝ ካላለ ደግሞ ችግር ነው።
ከፈጣሪ ጋር ይሻላል። እውነትህን ነው።
ታዲያ ሰላም አውለኝ ብለህ ፈጣሪን እኮ ነው። ታዲያ ለእናቱ ከተናገረ የት ልትሄድ ነው እንደገና
እንዴ ቡና ሳላፈላል እናትህን በሰላማዊ አትልም። እውነትህን ነው። ወጥተህ መደወል ይሻላል።
በቃ
Okay ያንተም የመጨረሻው ውልቅ ብለህ የምትወጣው እሱም አይ ምን ነው at least እናመሰግናለን ይባላል።
ቆንጆ ነው በጣም።
እውነቱን ለመናገር እኔ በየጊዜው surprise ነው የምታደርገኝ።
በማግስቱ የት እንሄዳለን? የት እንሄዳለን?
እልም ስትል እልም።
በማግስቱ የት እንሄዳለን? ስለምንገናኝ እኔ በጣም የሚገርም ነገር ይሄ ነገር አገር ቤትም እንደዛ ነው።
እሺ
ለምን መሰለ ምን አለ መሰለ አንዴ እንደዚህ ተሰብስበን እዛ አገር ቤት እያለን ሁላችንም እንትን ብለን በመሀል ላይ ቆንጆ ጨዋታ ላይ እያለ የሆነ ሰው መጥቶ በቃ ወደ ቤት ሊሄድ ነው ሲል mood ህ ይሰረቃል። የሆነ ነገር ላይ እንትን ታደርጋለህ።
አዎ እሱ እውነትህን ነው።
አዎ
የሆነ ሰው ሲወጣ ከወሬው ላይ ሲወጣ
በቃ የሆነ ቆንጆ እንትን ላይ የነበርከው ሰው በቃ እንትን ታደርጋለህ። ልክ ያ ሰውዬ ሲናገር ሳትናገር ብትሄድ ይሻለናል ነው የምትለው እና ጨዋታ እንደቀጠለ ነው የሚሆነው።
እውነትህን ነው። እውነትህን እኔ እስማማለሁ።
መጨረሻ ላይ ነው አሁን አንተ እንዳልከው የት ሄደ ሲባል አይ እሱማ ወደ ቤት ሄደ ሲባል በቃ ይረሳል ወዲያውኑ።
ሌላ discussion
ግን ነጽና አሁን ወደ ቤት ሊሄድ ነው ምናምን ነገር ስል አንተ ራስህ mood ይከነታል። በቃ mood ህ እንትን ያደርግና ሌላ ነገር ነው የሚሆነው።
አዎ አይ
ያ እንዳይሆን ነው እኔ አሁን አንተ ስትሄድ ሳትነግረኝ ብትሄድ ደስ ይለኛል።
እኔ እስማማለሁ።
ሁላችንም ተሰባስበን እንደዚህ መጣሁ ብለኸኝ ወይ ሽንት ቤት ምናምን ነገር ብለኸኝ በዛው ብትሄድ ቆንጆ ሆኜ ነው እንትን ብዬ ነው የሚሄደው። እንደውም ይመጣል ምናምን ነገር የሚሉ እንትኖች ስላለ ጥሩ ነው የምትሄድ።
እኔ normally አልሄድም።
ግን ሄድኩኝ ካልከኝ
እኔ normally አልሄድም።
አንተ ተጠርጎብህ መች ትወጣለህ?
እኔ የመጨረሻ ሰው ነኝ መሄዱ ግን እውነትን ነው።
ሰው ሁሉ ከተኛ በኋላ ነው አንተ የምትሄደው የሚያዳምጥ።
እኔ የመጨረሻ ሰው ነኝ ለመሄድ። እኔ አሟጥጬ ነው ምግቡንም ወሬ ነው አሟጥጬ ነው የምወጣው።
አዎ፣ እሱ የታወቀ ነው።
ግን አንድ ነገር፣ አንድ point ቆንጆ ነገር ምን መሰለህ፣ አንዳንድ ሰው ሲሄድ ወሬውንም ምናምን ይዞብህ ይሄዳል አብሮ አሟጦብህ ካስተዋወቀብህ። አሁን ተነስቶ ለምሳሌ አሁን ተነስቶ አይ በቃ ልሂድ መሽቶብኛል ካለ ምን ይሆናል? በተለይ ሴት ከሆነ ያችኛዋም አብራ ከቆየች ዱርዬ የሆነች የምትባል ይመስላታል። ስለዚህ በቃ እኔም እሄዳለሁ ትላለች።
ስለዚህ እኔም እሄዳለሁ ትላለች።
እኔም እሄዳለሁ።
አንተ ወይ እኔ ከቤት አድራለሁ ብለህ ነው የወጣው።
ያችኛዋ ሁለቱ ሴቶች እንሄዳለን ካሉ ደግሞ የቀሩት of course ተነስተው ይሄዳሉ።
እንዴ፣ አዎ፣ ወደ የሌላ ሌላ ፍለጋ ይሄዳሉ እንጂ እንትን
አግኜ ተነስተው ይሄዳሉ። አዎ በኋላ የሚቀጥለው ቀን መክተፊያ ላይ ያወጣታላ። እኛ እኮ በጊዜ ሄድን አዎ ተብሎ
አዎ። ስለዚህ ወደ እኔ ሀሳብ መጣል ማለት ነው። ጥሩ ነው።
ቆንጆ ነው። እኔ ወድጄዋለሁ።
Okay፣ ያንተን ደግሞ እስኪ አንተ ምን ይባል ነው የምትለው? አንተ ደግሞ በቃ በቃ
እኔ ተስማማው። አንተ ምንም አይባል የሚሄድ ሰው ጠዋትም ስትወጡ
እኔም ስለተማርኩኝ ነው ያንን ነገር የጀመርኩት። ግን በነገራችን ላይ
በሰላም አዋለኝ ብለህ እኔ ከአንተ መሰማው አልመሰለኝም ይሄን ነገር። በእርግጥ ግን ቆንጆ ነው። በሰላም አዋለኝ ብላችሁ
እና አሳድረኝ አትለዋለህ
ተቀይረህ መጥተሃል። ተቀይረሃል።
ከአሜሪካን በኋላ
ተስፋ አለ። አዎ አይ ተስፋ አለ፣ ተስፋ አለ። በሰላም አውለኝ በልና ውልቅ ማለት ጠዋት ወደ ጉዳይ መሄድ ጨርሰህ ጉዳይን ማታ ደግሞ ከተሰባሰብክ ደግሞ ማታም ተነስተህ ሌላ ቤት የምትሄድ ከሆነ የምትወጣ ከሆነ የራስን ጉዳይ ይዘህ ውልቅ ማለት ጨረስህ።
ወደ ጉዳይ ሂድ። አዎ በቃ ውልቅ ምንም የምትሆነው ነገር የለም እኮ እንዴ።
ከዚህ በላይ ምክር የለም። በተለይ ለዲያስፖራው በተለይ ለዲያስፖራው ውልቅ ማለት እንጂ አዎ
አዎ በተለይ አዎ እንደ ዲያስፖራው ወደ ጉዳዩ ሲሄድ ሳይናገር በቃ ጠዋት ላይ ሄዶ ልክ እዚህ ሀገር የሚያደርገውን process እዛ አገር ቤትም ሄዶ መቀጠል ነው። እሱ ነው ማስቀጠል።
ቀጥታ ወደ ጉዳይ መሄድ።
ከዛ እኮ ሌላውም እኮ እየተማረ ይሄዳል። ማስተማር አለብን እኛ።
እሺ ለህዝቡስ ምን በለው? ለቡና አፊዎች በስመ አብ ይሄንን ቡናማ ተፍቶ ነው እ
የእንትናንን ጋብዛቸው አቦሉን በረካ ጠጭ ማለልሽ ምን የማዘፈን ነበር ሙዚቃ።
ስማ ቡና ለማይፈልሉ መቼም እነሱ በጣም weird ከአውሮፓ መጡት በቃ እኮ እንትን ናቸው እኮ ምንም እንደዚህ ቀጥተኛ ብቻ ናቸው ምናምን የሚለው
ደግነቱ ብዙ አሁን ቡና እየቀረ ነው ይመስለኛል። በእንትን ስመለከት ብዙ ቦታዎች ቡና እየቀረ ነው። አሁን እኛ ቤት ምን ሰማኝ ቡና የለም ምናምን ነገር ሻይ ነው የሚፈላው ምናምን ሲባል ሰማሁኝ።
ሻይ ከ1 እስከ 3ም የለም።
ሻይ ከ1 እስከ 3 ስለሌለ በቃ ይቀር እንደ ወደ ሻይ ይሆን።
አዎ አይ አይ ቡና ስማ ሌላ ኢኮኖሚ ዋልታችንን ጠጡ ጠጡ ጠጡ።
ኧረ የሀገራችን ምንድን ነው የኢኮኖሚ ዋልታ ቡና ቡና። እሺ ዝጋው ወደ ትበልና
እሺ ለህዝባችን ደግሞ ለሚያስተናግዱ ነው ጊዜ ስጣቸው። ሰው እኮ የሚያስተናግድ እኮ ክፋት ፈልጎ አይደለም። እንትና ጋር ልደውል ምናምን የሚልህ ክፋት አይደለም። ግን እንደዚሁ እንደው እንደ ምክር ያህል ልክ አንድ ሰው ጋር ደውላችሁ እዛ ሰው አለኝ ብላችሁ ስትደውሉ የ corruption መጀመሪያው እሱ ነው።
Okay አዎ ግድ ነው።
የ corruption መጀመሪያው እሱ ነው።
ከዛ በኋላ እኮ እኔ ነኝ ያስጨረስኩልህ የሚመጣልህ ሰውየውን አገናኝቶ ከተገናኘ እናንተን ካደረከ መስጠትህም አይቀርም አንተ።
አዎ እሱም ይመጣል። አንተ
ስለዚህ እውነት ነው corruption አመጣው እሱ ነገር corruption ነው።
corruption ማንም ሰው ሐኪም ቤትም ይሁን ለመታገዝ ወይ ደግሞ መንገድ ትራንስፖርትም ለማስጨረስ ይሁን ወይ ደግሞ ኢሚግሬሽን ወይ ገቢዎች ሰው ጋር ከተደወለ የ corruption መጀመሪያው ዋናው እሱ ነው።
ልደውልልህ ዋናው እሱ ነው።
ዋናው እሱ ነው። ቀላል ነው አይደለም። ብዙ ነገር shortcut ነው። እውነቱን ለመናገር የሚያግዘው ነገር አለ። ያ ይቆማል corruption ማለት አይደለም።
ያ ግን እዛው ሀገር ውስጥ ላሉት ምክንያቱም እነሱ ቀስ ብሎ ስለሆነ የሚሰሩት ስራቸውን እዛው እርስ በርስ ተደዋውለው እነሱ ይጨራረሱ እንጂ ይሄ ከውጭ ለሚሄደው ዲያስፖራው ምናምን ነገር ግን የራስን ውሳኔ ወስነህ ራስህ አስጨርስ ጉዳይ ነው።
ግን እኔ
ኢሚግሬሽን የምትሄድ ከሆነ ቀጥታ በጠዋት ሄድ ጉዳይን አስጨርስ። ልክ እዚህ ሀገር የሚደረገውን process ማለት ነው።
በስመ አብ፣ እኔ እንደ ዶናልድ ትራምፕ ኤሎን መስክን አይደል ያስገባው ለቢሮክራሲ ለመቀነስ። እኔን አሁን ደውለው ነጽ ምን ይመስልሃል አንዳንድ መስሪያ ቤቶችን አሰራራቸውን ብትቀንስልን ቢሉኝ እኔ እግዚአብሔርን በስመ አብ መጀመሪያ ገቢዎችን ዘጠኙን ፎቅ ቀንሰዋል።
ኬት ነው የሚጀምረው? አቤት
ገቢዎች ነው የምቀንሰው። መጀመሪያ ገቢዎችን ነው የምቀንሰው።
አራት ፎቅ ታደርገዋለህ።
የመጀመሪያ ከእነሱ ነው የመጀመሪያው። ኢሚግሬሽን እንኳን ይቆዩ እንደውም መውጣትም ካለብኝ ያስፈልገኛል። ያ እንትን ነው ብቻ 9 ፎቅ ያላቸውን አንድ ፎቅ ነው የማደርገው።
ወጪዎች ታደርገዋለህ።
አዎ ታውቃለህ፣ ገቢዎች ውስጥ ዴቭ የታል ወረቀት አለኝ።
ገቢዎችን
ገቢዎች ውስጥ ምን አይነት ሰዎች እንዳሏቸው ታውቃለህ? እኔ ጉዳይ ለማስጨረስ ሄጄ ገቢዎች፣ አዎ ገቢዎች ነው የሚሏቸው አሁን።
የሀገር ውስጥ ገቢዎች ናቸው አይደል? ገቢዎች ማለት የሀገር ውስጥ ገቢ። Okay።
አዎ የሀገር ውስጥ አይደለም። አሁን ገቢውን ብቻ ነው የፈለጉት።
እኔም ተሰቃይቼ ነበር ነገሩ ግን
ገቢውን ብቻ ነው የፈለጉት፣ ወጪ አይፈልጉም። ሰውም እንዲወጣ አይፈልጉም፣ ገንዘቡም እንዲወጣ አይፈልጉም።
okay።
ገቢዎች ሲሉ አንተንም ነው የሚያስገቡ።
ለዚህ ነው 9 ፎቅ የሰሩት ሊያስገቡት።
ታውቃለህ፣ እዛ ውስጥ ያሏቸው ሰዎች ምን እንደሆኑ ዴቭ፣ በእውነት ነው የምልህ፣ ይሄ ማጋነን አይደለም። የ3 ዓመት ምናምን ደረሰኝ አምጡ አሉን የሰራንበትን እና ያላለቀ ደረሰኝ ደግሞ ያልተሰራበት ደረሰኝ ቀሪው አለ አይደለ? እሱን አምጡ አሉን። This is true፣ አምጡ አሉን። ዴቭ በእውነት ነው የምልህ፣ በእውነት በፌስታል በጆንያ ምናምን አድርገን ነው ይዘን የሄድነው።
እድር ቤት ነበር እንደዚህ የማውቀው ድሮ።
ኖሯቸው ነበር ግን ደረሰኙ ነበረ ወይስ
አንዳንዱ ሰው ትክክለኛ አስቀምጧልኝ ነበር አትልም። ከጣልክማ አጭበርበረህበታል ይባላል።
okay እንዳለ እሱን ይዘህ የምትሄደው የ3 ዓመት ያረጠሙት ኧረ በለው የዓመቱ ሙሉ
ገቢዎች ጋር እኮ ቢዝነስ ቀልድ አይደለም። እሱን ይዘህ ትሄዳለህ። አዎ ይዘህ ትሄዳለህ። የሰራህበት አንድ ነገር ነው። ያልሰራህባቸው የቀሩት ስማቸው ራሱ የሚገርም የሚገርም ስም ነው ያላቸው። ማንም አያውቀውም።
ይቆጠራል። ምንድን ነው?
ስንት ስም አላቸው መሰለ? የሆነ የሚገርም የሚገርም ስም አላቸው። ብቻ ደረሰኞች የሚገርም አንድ ሰው አላቸው እዛ የሚሰራ አንድ ሰው። የዛን ቀን የዛች ሴትዮ አንዷ ስራ ምን መሰለ? የአንዷ ሴትዮ ስራ በእውነት ነው የምልህ እያንዳንዱን እየገለጠች፣ እያንዳንዱን ገጽ እየገለጠች ማህተም፣ እያንዳንዱ እየገለጠች ፓም ከሰዓት ሙሉ። ሌላዋ ሴትዮ ስራው ምንድነው ታውቃለህ? እሱን እንደገና ወይ ጉድ ቅድድ እያደረጉ ማስቀመጥ፣ ቅድድ ምንድን ነው ማስወገድ ነው ምናምን የሚሉት ነገር አላቸው።
እሱን መቁጠር ነው እሱ
ከሰዓቱን ሙሉ እኛ አብረናት ቁጭ ብዬ አበራትና እሷ በገለጠችው ቁጥር ጨጓራ
ምንድን ነው የአሰራሩ system? ያው በደንብ ምንም ያልገባኝም
እንዳታጨበረብር ነዋ። ያኛው ደረሰኝ ስታሳትም ለእነሱ ነገር የምታሳትመው ያውቁታል ምን ያህል እንዳሳተምክ። እኔ የ3 ዓመት
ከእነሱ ነው ደረሰኝ የምትወስደው።
ቢዝነስ ወርቅ ነው ብዬ ከእነሱ ጋር የምታሳትመው አይደል? የት ነው የሚታተም? No፣ ሌላ ቦታ የሚታተመው ግን
ታዲያ ከሌላ ቦታ አምጥተህ እንትን አድርገህ ብትሰጣቸው በምን ያውቁታል ነው?
no፣ እነሱ ናቸው document የሚሰጡ እንድታሳትም፣ ደረሰኝ እንድታሳትም ገቢዎች ናቸው የሚፈቅዱልህ።
Okay ንግድ ፍቃድ ምናምን ሲኖር
ከዚህ ቁጥር እስከዚህ ቁጥር፣ ከ1 እስከ 99፣ ከ100 እስከ 199 ምናምን አላቸው። እሱን አምጣ ይለዋል የቀረውን። እሱን ይዘህ ሄደህ እሱ ደግሞ መወገድ አለበት። እላዩ ላይ የደረሰ ሌላ ሰው abuse እንዳያደርገው ይገባኛል። ግን ምን አለ ዴቭ፣ ምን አለ እንደው እንትን ውስጥ no አንድ በርሜል አድርገህ፣ አንድ በርሜል ውስጥ አድርገህ ቤንዚን አርከፍክፈህ ቻው ብትለው ምን አለበት?
አይተውት ብቻ እንደዚህ ሙሉ ነው በአተም ውስጥ ለምን ወጪ ይሆናል የሚደበደበው? በቃ እኮ ሁለተኛ ሴትዮ እዛ ተቀምጣ እንደዚህ እንዴ እጅ አይደክምም እንዴ?
መቃጠልም ካለበት። ኧረ በስመ አብ፣ እሷ በገለጠችው ቁጥር ጨጓራ መቼም ያው የተወሰነ እንትን አለው አይደል? አንድ አይደለም።
እዚህ ጋር ጎሏም ትባል ይሆናል ደግሞ እኮ የሆነ እንትን ካለ
ስማ እይ ይሄ ግሽልጥ ሲል ይታወቀኛል። እሷ በከፈተ አንዳንድ ቀን ደግሞ ትስተውና ድርግም ታደርገና አዎ በእውነት እንደዚህ ያደረገች ዙቶፖሊስ የሚለው ፊልም በቃ አንተ ብትቀጥለው ልክ እኔ አብሬ አግዛለሁ፣ አብሬ ወንድሜ ቁጭ ብለን እናግዛለን ማህተም መምታት።
አንድ ጎሏት ይሄ ነው በቃ አንዱ አንቴ በእናትህ ዚቶፖሊስን ከዚህ ቢያስገባልን ደስ ይለኛል።
አዎ ደግሞ መቁረጫውን ስማ ያስገባዋል።
እዚህ እንትን ላይ አዎ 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 ለማያውቁት ቢያዩት
አንተ እርግጠኛ መቁረጫው ደግሞ አላቸው። ቁጭ ብላ አንዳንድ ገጽ እንደዚህ ትቀዳለች። መቅደድ ደግሞ አለባት። ምን አለ አንድ እኮ አለ እንደዚህ አስገብተህ እንደዚህ የምቆርጥበት አለ እንደ
ክብ ማውጫው አለ አይደል እንዴ? በቃ እሱ እኮ እዚያ ፓስፖርት እንደሚቀደድበትና እንትን አይደል እንደሚያደርገው በቃ
ወይ ደግሞ አይታቸዋል። ቸሩ መድኃኒዓለም ስጋ ቤት ሁለት ቢላዋ ይዘው ችክ አድርገው ሲከታተፉት አይተሃል? ክትፎን ክትፎ እንዳልነበር ሲያደርጉት ምን አለ እሱ ሁለት ቢላዋ አስይዘዋት
እሱ ወረቀቱን እንደዚህ ብከታተፈውና የወረቀት አሮስቶት
ከአሁን አሁን እይ እሷ ከምትገልጸው የበለጠ ሰዓቱ ይፈጥናል። ከአሁን አሁን ደከማት። ከአሁን አሁን የሆነ ሰው መጥቶ አዋራት፣ የሆነ ሰው መጥቶ አዋራት ቁጥር አንተ stress ታደርጋለህ። የሆነ ሰው እሷን እንግዲህ አሁን ያን የምትሰራዋ ሴትዮ ማንም ማዋራት የለበትም፣
ቢሮክራሲ ማለት እኮ ይሄ አዎ በቃ አይደለም እንጂ ምንም እንደዚህ እንትኑን አይቶ እኮ ማቃጠል ነው እንዳልከው።
ግን መጥቶ ያዋራታል።
በቃ ምንም እንትን የለውም እኮ።
ከእሷ የበለጠ የሚያንገበግብህ normal እንደዚህ የተሰራ ሰው፣ እንደዚህ አይነት ስራ ያለው ሰው ዲግሪም ዲፕሎምም ዶክትሬትም ምንም የለውም። Normally መንግስት የሆነ ቦታ እኛ ልጆቻችንን መዋዕለ ሕጻናት እናቆያለን።
በፍቃድ ነው ዝም በልምድ ነው የሚገቡት።
መንግስት ደግሞ አንዳንድ ሰዎችን የሚያቆይበት ቦታ እዛ ነው። አንዱ መንግስት አንዳንድ ሰዎችን የሚያቆይበት ቦታ ገቢዎች ነው። የራሱን ሰዎች የት የሚውሉበት ብሎ በእውነት ነው የምልህ ሙያ ብሎ አዋቂ ሙያ ደግሞ ምናምን ሙያ ነው ሙያ የሆነ ነገር ነው።
እና ሙያ ነው ማለት ምንድን ነው በለው ታዲያ የአዋቂዎች ሙያ ህጻናት በለው ሙያ።
ብዙዎቹ እዛ ውስጥ ያሉት ለምን እዛ እንዳሉ ራሱ በቃ ሙያ ነው። ላይ ሙያ ያላቸው የህፃናት ሙያ፣ የአዋቂዎች ሙያ ያላቸው እዛ ሰው ማስቀመጫው ነው። ያለበዛ ትራፊክ ይጨናነቃል። Anyways
አይ
እሷ ራሷ ስልጣን አላት። የሚገርም ነገር ስልጣን አላት፣ ኃይለኛ ስልጣን።
ዋ ታዲያ አልሰራም ካለች እኮ ያለ አማራጭ ምንድን ነው?
ለምዶ ታውቃለህ?
ቆይ ቀብራለኝ ወይ ለቅሶ አለኝ ብላ ብትወጣ ምንድን ነው የምትለው?
አዎ
ለእሷ እንደገና
ስማ አንተ እይ ጸባይን አሳምረህ እይ ቀልዷን እየሳክ ለቀልዷ እየሳክ ስለ ለቅሶም ካወራችልህ አንተ ብቻ just keep talking እንዳታቋርጥብህ።
እኔ አላውቅም። ደግሞ ካወራት ቆማ ብታወራለቻ ወሬዋ እንዳያልቅባት ይዛው።
አዎ እንዳታቋርጥብህ።
እሱም ደግሞ ችግር ነው። እሱም ደግሞ ችግር ነው። ደግሞ ይዛው ታወራለች ደግሞ ሳትመታል እሱም
የምትመልስበት ነገር አለማ የምትነግራት የምትመልስበት እሷ የምትመልሰው ነገር አለ የምትነግራት ዝም ብለህ እንድትቀጥልልህ እንዳያቋረጥ እንትን ትላለህ። እኔ ስልክ ማንሳት እንኳን ፈራሁ በእውነት ስልክ ማንሳት ስልክ ካነሳው አዎ ምረብሻት መስሎኝ እና መጀመሪያ ማፍረሰው ገቢዎችን ከ9 ፎቅ አንድ ፎቅ ነው የማደርገው።
ከመጣልህ ቆሞ
አንድ ፎቅ አደርግና
ቪላ ቤት ታደርግላቸዋል።
አዎ ብዙዎቹ አያስፈልጉም። የብዙዎቹን እዛ ውስጥ ያሉትን ሰዎች በሙሉ ስራ ኮምፒውተር ይሰራዋል።
በቃ ኮምፒውተር እኮ አሁን እስኮ ግን እንደዛ ነገር እየገባ ነው እኮ አሁን አይደለ እንትኑ እየተስተካከለ ነው።
አዎ ኮምፒውተር በጣም ቆንጆ አድርጎ ይሰራዋል።
እንደዚህ እንደዚህ አይነት።
አዎ ኮምፒውተር እንደውም ደውለህ እመጣለሁ እኮ እንትና ወንድሜ እልክልሃለሁ አትለውም።
አዎ በቃ ራሱ እዛው አይደክም እንትን አያደርግ አይመታ አያትም።
አዎ ገቢዎችን፣ አዎ ኢሚግሬሽን ቀጥሎ immigration of course ኢሚግሬሽንን እነሱን ቻው ነው።
ቆይ ምንድን ነው ኢሚግሬሽን አሁን ዲያስፖራው የሚሄድበት ምክንያት አለው?
ለማሳደስ ነው የምትሄደው፣ ነው ለማሳደስ ነው የምትሄደው። ግን እንደዚሁ እንዳለ ለማወቅ ነው እንጂ ምንም።
Okay፣ ይሄ ፓስፖርት ምናምን ነገር ግን እዛ ላሉት ነው እንትን የሚያደርገው። ልዩ ናቸው እኮ አይደል እንደ ኢሚግሬሽን እና ይሄኛው የቪዛው የሚሰጥህ ቦታና የቢጫ ካርድ የምታወጣበት ቦታና ፓስፖርት የሚሰጥ ቦታ እኮ ልዩ ልዩ ናቸው አይደል እንዴ?
አዎ ፓስፖርትማ ሲሰጠ ለዛው ሀገር ሰው ነው የሚሰጠው። በጣም የተናደዱትን፣ በጣም የተበሳጩትን፣ ዋናው ዋና የተበሳጩትን የሚያገኟቸው አዲስ ፓስፖርት የሚያወጣ ሰው ነው።
እሱን ደግሞ እዛ ያሉ ሰዎች እንደ እንትን አይስሩት ማለት ነው፣ እነ ሰመረ ባሪያው። አዎ እኮ እነሱ ይሄ ከዚህ ጋር አይገናኝም።
አዎ
ይሄ ቢጫ ካርዱ
no no no፣ እነሱ ዋና ተናዳጆች የሚያገኟቸው አዲስ ፓስፖርት የሚያወጣ ሰው ነው። እኛ ለማሳደስ ነው የምንሄደው፣ ለማሳደስ ነው የምንሄደው። ትንሽ ለዘብ ያሉ ናቸው እነዚህ፣ ደህና ናቸው። ይናደዳሉ፣ ግን still ደህና ናቸው።
አንተ ለምንድን በቀደም ባለፈው አብረን ነበር ይሄ ነው ቢጫ ካርድ ለማውጣት እና ምንድን ነበር የጠየቀ? የሆነ ፓስፖርት ከዚህ ሀገር የወጣበትን ፓስፖርት
No ብዙ አንዳንዴ ብዙ ነገር ይጠይቀዋል። ግን fair ለመሆን ያህል 4 ኪሎ የነበረ ጊዜ፣ 4 ኪሎ የቪዛ ማሳደሻ የነበረ ወይ ደግሞ ቢጫ ማሳደሻ የነበረ ጊዜ አስተዳዳሪ ጋር ሄጄ thank you አልኳት።
ብሎ ነበር መሰለኝ።
Thank you አልኩት። አንድ ደስተኞች ናቸው ሲያዋሩ፣ ደስተኞች ነበሩ ሲያዋሩ፣ እንደዚህ በቃ positive ናቸው። 3-4 ዓመት በፊት ነው መሰለኝ፣ አላስታውስም።
Okay፣ አላውቅም።
ብቻ ሄጄ ግን እዛ administration ለመሰለችኝ ሰው thank you አልኳት።
አዎ እኮ እሱ ነው።
ምክንያቱም ቅን ነበሩ፣ ቅኖች ነበሩ።
Okay፣
እዛ ጥቁር አንበሳ ጋር ያሉት ናቸው እንትን ገደል ውስጥ ያሉት እነሱ የተናደዱት ነው።
አዎ እኮ እሱ ነው ጥቁር አንበሳ የድሮ ነው ፍትህና ማለት
I think interview ም ላይ ማሳየት አለብህ መሰለኝ ኮስተር። Anyways ኤለን መስክ እንደ ኤለን መስክ ካስገቡኝ በጣም በጣም መፈራረሳቸው ድርጅቶች አሉ።
እዛ ያለምስ እዛ አደፍርስ የሚባል ሰው ያስፈልጋል ማለት ነው።
እንደሱ እንደዚህ ብዬ ስማ። Anyways ዴቭ፣ finally you are here።
አዎ መጥቻለሁኝ። እንግዲህ ለሚቀጥለው ቀጠሮ ባንይዝም የሚቀጥለውን ጊዜ ደግሞ እንደዚህ ተከታታይ የታዘብናቸውን ነገሮችና አንዳንድ ነገሮችን እንቀጥላለን ማለት ነው እንደ በፊታችን።
አዎ የቆየንበት ነገር ወደፊት ምናልባት ሰሚ የሆነ ነገር የለን ይሆናል።
አዎ ስማ ትንሽ ወጣ ብሎ ቢቀጠቅጠን ጥሩ ነበር።
Really ምን እንደተፈጠረ፣ really ምን እንደተፈጠረ ሊነግረን ይችላል። ለማንኛውም ተከታታዮቻችን አንገብግቦኛል።
አንተ እሱ ነገር አንገብግበዋል።
የሰሜ ነገር ሲወጣ ቀጥታ ይነግረኛል ብዬ ነበር፣ ግን እስቲ እንጠብቃለን። ለማንኛውም ለምትከታተሉ በጣም እንወዳችኋለን፣ በጣም እናመሰግናለን። ምን ብለን ጨርስ ይሄን ወሬ?
ይልመድብን። በዚሁ እንቀጥላለን። ስለ ቢሮክራሲ ያወራነው ወሬ ከተመቻችሁ like እና share አድርጉን።
እሺ አምጣ የደበከውን ኮኛክ።
ይሄ የተገናኘንበት ነው። ይሄ ነው ፍልቅልቅ የሚያደርገን ያልከው።
እናመሰግናለን።